በአማራ ክልል ምዕራብ ጎንደር ዞን በተለያዩ ወረዳዎች በነበሩ የአማራና ቅማንት ግጭቶች እንደዚሁም ከህወሓት ጋር በነበሩ ጦርነቶች አለመረጋጋቶች ምክንያት በርካታ ሰዎች ከቀያቸው ተፈናቅለው ቆይተዋል። ይሁን እንጂ አሁን አንጻራዊ ሰላም በአካባቢው በመፈጠሩ ተፈናቃዮች ወደ ቀያቸው እየተመለሱ መሆናቸውን የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ተጠሪ ኃላፊ አቶ አበባው በዛብህ ለዶይቼ ቬለ ተናግረዋል።
በመተማ ወረዳ ሽንፋ ክላስተር አካባቢ ጉባኤ፣ ደንጫና ስኩሊት፣ ዘውዴ ባድማ የሚባሉ ቦታዎች ጭምር በርካታ ማህበረሰብ ተፈናቅሏል። የተወሰነ ወደ ሱዳን ነው የገባ ቲያ የሚባል ጫፍ አካባቢ፣ የተወሰነ ወደ መቃ አካባቢ ነው የተጠጋ፣ የተወሰነው ደግሞ ወደ ጭልጋ አካባቢ ነው የገባና ዞሮ ዞሮ ከማዕከላዊ ጎንደር ጋር በጥምረት ነው የሚሰራ ስራው። ሽንፋ ክላስተር ራሱን አስችለን ወደ 275 አባወራ ወደ 1665 አካባቢ የቤተሰብ አባል ያለው ወደ ቦታው መልሰናልኝ በዚህ 2 ሳምንት ውስጥ ማለት ነው። ነጋዴ ባህር ከተማ ላይ ተፈጥሮ በነበረው ችግር ተፈናቅለው የነበሩ ዜጎችን ለይተናል። ወደ 303 አባወራ ነው የለየ ነው። እስከ ትናንትናው ከሰዓት ድረስ የገባው 275 አባወራና 1034 የቤተሰብ አባል ያለው የህብረተሰብ ክፍል ተመልሶ ገብቷል።
የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ፋንታውን ቢሆነኝም ተፈናቃዮች እየተመለሱ መሆናቸውን አረጋግጠዋል።
መተማ ወረዳም በተመሳሳይ ወጥተው የነበሩትን ሁሉ እያስመለሰ ነው ያለ። አዳኝ ሀገር ጫቆ ወረዳ በተመሳሳይ አዳኝ almost ወደ አባወራና እማወራ 275 ተፈናቅለው የነበሩ ወገኖች ነው የተመለሱት። ጭልጋ ሰራባ ላይ ነው የነበሩት። ማዕከላዊ ጎንደር ዞን እና በምዕራብ ጎንደር ዞን እና በጎረቤት ወረዳዎች አጠቃላይ አመራር almost 7-8 ወር ነው አካባቢያቸው ተፈናቅለው ወጥተው የነበረ ወቅቱ በነበረው ግጭት።
የመተማ ወረዳ ዋና አስተዳዳሪ አቶ ማሩ ሙሉጌታ በበኩላቸው በወረዳው ከ8 ወራት በፊት በነበሩ የሰላም መደፍረስ ምክንያት ተፈናቅለው የነበሩ ነዋሪዎች ወደ መደበኛ ኑሯቸው እየተመለሱ ነው ብለዋል።
ጉባኤ አካባቢ፣ ሌንጫ፣ መቃ፣ ገንዶ አብርሼ እነዚህ ቀበሌዎች ላይ ነው በጣም ተፈናቃይ በዝቶበት የነበረ። 424 አባወራና እማወራ ከ1300 በላይ የቤተሰብ አባላት ይዘው ወደ ቀያቸው ተመልሰው መደበኛ ህይወታቸውንና የእርሻ ስራ እንቅስቃሴያቸውን ጀምረዋል።
አንዳንድ ተፈናቃዮች ወደ ቀያቸው መመለሳቸው ቢያስደስታቸውም የእርሻ መሳሪያዎች፣ የመኖሪያ ቤቶች አለመስተካከል እንዳለባቸውም ገልጸዋል።
ለሁለት የነበረው ለሶስት፣ ለሶስት የነበረው ለ10፣ ለ10 የነበሩ ለ15 እያደረጉ ነው ያገቡ። መጠለያም ያስፈልገናል። ከዛም አልፎ ለዕለት ጉርስ ያስፈልገናል። ሲጀመር ለዕለት ጉርስና ኬንዳ።
ደህና ቤት ምናምን ስለተቃጠለብን እኔ ራሱ ማለት ነው አምስት አምስት ደጃ ከዶርሙ ሰምሮ ምንም መቁጠር አልችልም። እና እኛ ደግሞ የምንፈልገው ምንም የለንም። አሁንም ጀሪካን ይሰጠና ቤተሰብ ያዘነ ነው። ምንም ለማድረግ አንችልም። ደግሞ አሁን ነጋዴ ባህር ነው ተባለ መጣነ ከዛፍ ላይ ተቀመጥነ ቤታችን እንዲሰራ የዕለት ጉርሳችን እንድንሰጥ ያው በቃ ሁሉን ነገር እንግዲህ ለእናንተ እኛ መንገር አንችልም። በቃ ያለነው በጣም ከባድ ጊዜ ነው አሁን።
የመተማ ወረዳ ዋና አስተዳዳሪ አቶ ማሩ
ከአማራውም ከቅማንትም ተፈናቅሎ የነበረው አሁን ዛሬ በጋራ ሆነው ንብረታቸውን ከብታቸውን እየጠበቁ፣ በጋራ ቤት እየሰሩ፣ በጋራ እርሻ እያጸዱ ልዩነትም ስለሌላቸው እሱን በማስተካከል ረገድ ጤነኛ የሆነ ህይወታቸውን መኖር ጀምረዋል።
የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ተጠሪ ኃላፊ አቶ አበባው በዛብህ በበኩላቸው
እንግዲህ መጀመሪያ ሰዎችንን ወደ ቦታው መመለስ ነው የመጀመሪያው ሂደት ነው። አሁን ደግሞ ካለው ነባራዊ የክልሉ ወቅታዊ ሁኔታ ጋር ተያይዞ ክልሉ በብዙ ተፈናቃዮች የተጨናነቀ ነው። ስለዚህ ይህንን የህብረተሰብ ክፍሎች ለይቶ ዘር፣ ቤት ምናምን ምናምን ለማቋቋም ይቸገራል። በጣም ብዙ ተፈናቃይ ከኦሮሚያ ክልል ይመጣል። ከዚህ ትግራይ ክልል ጋር በዚህ ጁንታው ጋር የተፈጠረው ግጭት አለ። እሱን ለማቋቋም ችግር ስለሆነ የምንችለውን ያክል እያገዝን ነው። አዳኝ ሀገር ጫቆ ወረዳ ላይ በርካታ ቤቶች እየተጠገኑ ነው ያሉ። ቆርቆሮ ማህበረሰቡ እያዋጣ ነው። መንግስት በኩልም የተወሰነ ነገር ለማድረግ ሙከራ እየተደረገ ነው ያለ። እነዚህ አቅርቦቶች በቀጣይ እንትን የምንላቸው ነው። ከምግብ አቅርቦት ጋር ተያይዞ ትናንትና ትናንት ወዲያ ስለሆነ እየገቡ ያሉ ክልሉ ጋር ተነጋግረናል። ቀጣይ ይመጣላቸዋል ማለት ነው።
በአማራ ክልል ከ2 ሚሊዮን 300 ሺህ በላይ ተፈናቃዮች ሲኖሩ ከ9 ሚሊዮን በላይ የሚሆኑት ደግሞ ቋሚ እርዳታ ፈላጊ እንደሆኑ ከክልሉ አደጋ መከላከል ምግብ ዋስትና ማስተባበሪያና ልዩ ድጋፍ ከሚሹ ኮሚሽን ያገኘነው መረጃ ያሳያል። አለምነው መኮንን ለዶይቼ ቬለ ራዲዮ
በማሳለፍ ተጠናቋል። ስብሰባው የተጠራውና ያተኮረው በዩክሬን ላይ ለመወያየት ሲሆን በዚህም ኮሚሽኑ በሩሲያ ላይ ያቀረበው ስድስተኛው ማዕቀብ፣ የኃይል አቅርቦት፣ የመከላከያና በጦርነቱ ምክንያት ሊከሰት በሚችለው የምግብ እህል እጥረት ላይ ተወያይቶ ውሳኔዎችን አሳልፏል። ከ3 ወር በፊት ሩሲያ በዩክሬን ላይ ጦርነት መክፈቷን ተከትሎ የአውሮፓ ሕብረት ሩሲያን አውግዞና ዩክሬንን ደግፎ መቆሙ የሚታወስ ሲሆን እስካሁንም ሕብረቱ ለዩክሬን በብዙ ቢሊዮን የሚቆጠር ዩሮና የመሳሪያ እርዳታ እንዳደረገና እያደረገም እንደሆነ ነው የሚታወቀው። የአውሮፓ ኮሚሽን ለመጀመሪያ ጊዜ ለጦር መሳሪያ መግዣ እንዲሆን 1 ቢሊዮን ዩሮ እርዳታ መለገሱ ተገልጿል። አባል አገሮች ጀርመንን ጨምሮ ልዩ ልዩ የጦር መሳሪያዎችን ለዩክሬን ልከዋል ወይም በመላክ ላይ ናቸው።
በዚህ በኩል የ27ቱ የህብረቱ ሀገሮች አንድነት ታይቶ የማይታወቅ ነው ተብሏል። ሩሲያን ከማውገዝ አልፎም ልዩ ልዩ ፖለቲካዊና ኢኮኖሚያዊ እርምጃዎችን በመውሰድም የህብረቱ ሀገሮች ከዩክሬን ጋር ከወታደራዊ ተሳትፎ በመለስ ያላቸውን ተሳትፎና አጋርነት አሳይተዋል። በሩሲያ ላይ የተላለፉት አምስት ማዕቀቦች ባንኮችን፣ ኩባንያዎችን፣ መገናኛ ብዙሃንን፣ የፓርላማ አባላትንና ፕሬዝዳንት ፑቲንን ጨምሮ ከፍተኛ የመንግስት ባለስልጣኖችንና የጦር መሪዎችን የሚያካትቱ ናቸው። የማዕቀቡ እርምጃዎች ዓላማ ሩሲያን በኢኮኖሚ በማዳከምና ከአውሮፓና ዓለም አቀፍ ህብረተሰብ በማግለል እንድትቀጣና ከዩክሬንም ተገዳ እንድትወጣ ለማድረግ እንደሆነ ተደጋግሞ ተነግሯል። ዩክሬን ሩሲያ ጥቃት የሰነዘረችባት አፍቃሪ የአውሮፓ ህብረት በመሆኗና ወደ ኔቶና የአውሮፓ ህብረትን ለመቀላቀል ያላትን ፍላጎት በመቃወም እንደሆነ ስትገልጽ ቆይታለች። ሩሲያ ደግሞ ዩክሬን ብዙዎቹ የአውሮፓ ህብረት ሀገሮች አባል ለሆኑበት ለሰሜን ጦር ቃል ኪዳን ድርጅት ኔቶ በማደርና መሳሪያም በመሆን ለደህንነቴ ስጋት ፈጥራብኛለች በማለት ነው የምትሟገተው። በአንዳቸው ወይም በሁለቱም ምክንያቶች ይሁን ጦርነቱ ግን በአውሮፓ ከሁለተኛው ዓለም ጦርነት ወዲህ ታይቶ የማይታወቅ የሰው ልጆች እልቂትና ውድመት አድርሷል፣ እያደረሰም ነው። የአውሮፓ ህብረት የዚህ አስከፊ ጦርነት ሰለባም እየሆነ ነው። እስካሁን 5 ሚሊዮን የዩክሬን ስደተኞችን ተቀብሏል። ለዩክሬን የሚሰጠው የገንዘብና የመሳሪያ ድጋፍም የህብረቱን ኢኮኖሚ እንደጎዳውና የእድገት እቅዱንም እንዳዛነፈው የተገለጸ ነው። በሩሲያ ላይ የሚጣለው ማዕቀብም በአባል ሀገሮች ኢኮኖሚና ንግድ ላይ የራሱ የሆነ ተጽዕኖ እንደሚያሳድር የታወቀ ነው። በተጨማሪም አባል ሀገሮች ጦርነቱ ከተጀመረ ወዲህ የፖሊሲ ለውጥ በማድረግ የመከላከያ ወጪያቸውን እያሳደጉና ጦራቸውንም በተሻለ ሁኔታ እየገነቡ መሆናቸው አዲስ ክስተት ነው። ይህ ሁሉ የፖሊሲና የትኩረት አቅጣጫ ለውጥ በኮቪድ ወረርሽኝ ክፉኛ ተጎድቶ የነበረው ኢኮኖሚ ገና ሳያገግም የመጣ በመሆኑ አባል ሀገሮችን ለከፋ ችግር አጋልጧቸዋል እየተባለ ነው። ሩሲያ በዩክሬን ላይ የፈጸመችውን ጥቃት በመቃወም መንግስቶቻቸው ለዩክሬን የሚችሉትን ሁሉ እንዲያደርጉ ሲጠይቁ የነበሩት የህብረቱ ዜጎች ዛሬ መንግስቶቻቸው ወደ ውስጥ በማየት ባሉ ማህበራዊና ኢኮኖሚያዊ ችግሮች ላይ እንዲያተኩሩ እየጠየቁ ሲሆን፣ ይህም መንግስታቱ በሚወስዷቸው እርምጃዎች ላይ ተጽዕኖ ማሳደሩ ግልጽ ነው። ከአንድ ወር በፊት ኮሚሽኑ በሩሲያ ላይ ለስድስተኛ ጊዜ እንዲተላለፍ ያቀረበው የማዕቀብ እርምጃ ሲያወዛግብ የቆየውና የህብረቱንም አንድነት ጥያቄ ውስጥ ያስገባውም በዚሁ ጦርነቱ ከዩክሬን አልፎ በህብረቱ ሀገሮች ላይ በፈጠረውና እየፈጠረ ባለው የኢኮኖሚ ጫናና የኑሮ ውድነት ምክንያት ነው። ስድስተኛው ማዕቀብ ከሁሉም በላይ የሩሲያ ነዳጅና ጋዝ መግዛት ማቆምን የሚጠይቅ ሲሆን፣ ይህ ግን እንደ ሃንጋሪ ላሉ ብዙውን የነዳጅ ፍጆታቸውን በሩሲያ ላይ ላደረጉት ሀገሮች ቀላል አልሆነም። በመሆኑም በተለይ 65% የሚሆነውን ነዳጅና ጋዝ ከሩሲያ የምታገኘው ሃንጋሪ ማዕቀቡ የአገሪቱን ኢኮኖሚ ቀጥ የሚያደርግ ነው በማለት አግዳው ቆይታለች። ትናንትናና ዛሬ የተካሄደው ልዩ ስብሰባ የተጠራውና ያተኮረውም በዚሁ ስድስተኛው ማዕቀብ ውሳኔና ትግበራ ላይ እንደነበር ታውቋል። ለአንድ ወር ያህል ሲያከራክር የቆየው ማዕቀብም አገሮች ያቀረቡትን ሀሳብ ከግምት ባስገባ አሰራርና ቀመር ተስተካክሎ መወሰኑ ተገልጿል። የካውንስሉ ፕሬዝዳንትና የስብሰባው መሪ ሚስተር ቻርለስ ሚሼል በሰጡት መግለጫም መሪዎቹ በዩክሬን ላይ በተያዙ ሁለት አጀንዳዎች ተወያይተው ውሳኔዎችን ማሳለፋቸውን ነው የተናገሩት።
Two important elements that we have addressed. First one, the support
ዋናውና የመጀመሪያው አጀንዳ ለዩክሬን መደረግ ስላለበት ድጋፍ ነው። የገባነውን ቃል ተግባራዊ ለማድረግ የሚያስችሉ እርምጃዎችን ለመውሰድ ተስማምተናል። ዩክሬን ገንዘብ የሚያስፈልጋት መሆኑ የሚታወቅ ሲሆን ለዚህም የ9 ቢሊዮን ዩሮ ድጋፍ በጉባኤው ጸድቋል ብለዋል። በሩሲያ ላይ የሚወሰደውን እርምጃ በሚመለከትም ሚስተር ሚሼል ወደ አውሮፓ የሚገባውን የሩሲያ ነዳጅ ለማቆም ከስምምነት ተደርሰዋል ነው ያሉት። ውሳኔው የሩሲያን 2/3 ነዳጅ የሚመለከትና ሩሲያንም ለጦርነት የምታውለውን ከፍተኛ የገንዘብ መጠን የሚያሳጣት ነው ብለዋል። ቀደም ሲል የዩክሬኑ መሪ ቮሎዲሚር ዘለንስኪ በቪዲዮ ለጉባኤው ባደረጉት ንግግር ሩሲያ እየወጋችን ያለችው እናንተ በነዳጅ ግዢ በቀን በምትከፍሏት 1 ቢሊዮን ዩሮ ነው በማለት የህብረቱ ሀገሮች የእርስ በርስ ፍትጊያቸውን አቁመው የሩሲያ ነዳጅ ሙሉ በሙሉ ወደ ህብረቱ እንዳይገባ እንዲያደርጉ አሳስበው ነበር። ይሁን እንጂ ይህ የዩክሬኑ መሪ ጥያቄ በአሁኑ ወቅት ሙሉ በሙሉ ተቀባይነት አግኝቷል ማለት አይቻልም። ቀደም ሲል በተለይ እንደ ሃንጋሪ የመሳሰሉ የባህር በር የሌላቸው ሀገሮች ከሩሲያ የሚገዙትና በቧንቧ የሚደርሳቸው ነዳጅና ጋዝ በምንም አይነት እንዳይቆም ወይም ደግሞ ሌላ የኃይል አማራጭ ህብረቱ እንዲያቀርብላቸው ያቀረቡት ጥያቄ ለጊዜው መልስ ያገኘ ነው የሚመስለው። የአሁኑ ማዕቀብ በባህር ሊገባ የሚችለውን እንጂ ወደ ሃንጋሪ የሚመጣውንና ከዛም ወደ ስሎቫኪያ የሚደርሰውን አይመለከትም። የሃንጋሪው ጠቅላይ ሚኒስትር ሚስተር ኦርባን በነዳጅ ላይ ሊጣል በታሰበው ማዕቀብ ይህን ሁሉ ውዝግብ የፈጠረው ኮሚሽኑ እንደሆነ በመጥቀስ ሲናገሩ ተሰምተዋል።
The problem is, that we are in a very difficult situation, basically because of the irresponsible behavior of the Commission.
በአስቸጋሪ ሁኔታ ላይ ነው ያለነው። ለዚህ ደግሞ ዋናው ምክንያት ኮሚሽኑ የሚወስደው እርምጃ ኃላፊነት ያለበት አለመሆኑ ነው። ባለፈው ስብሰባ አባል አገሮች ያልተስማሙበት የነዳጅና ጋዝ የውሳኔ ሀሳብ መቅረብ እንደሌለበት ተስማምተን የነበር ቢሆንም ኮሚሽኑ ግን ማንንም ሳያማክር ይህን ሀሳብ አቀረበ በማለት ክፉኛ ተችተዋል። በጥያቄያቸው መሰረትም ወደ ሃንጋሪ የሚመጣው ደቡባዊ የነዳጅ ማስተላለፊያ መስመር እንዲቀጥልና በባህር የሚመጣው ነዳጅና ጋዝ ብቻ እንዲቆም ከስምምነት ተደርሷል። የኮሚሽኑ ፕሬዝዳንት ወይዘሮ ቮንደርሌን ይህንን ሲያብራሩ፣
And there is the northern part providing to Poland and Germany, and the southern part going to Hungary and later on Slovakia.
የሰሜናዊው የነዳጅ መስመር ለጀርመንና ፖላንድ ነዳጅ የሚያቀርብ ሲሆን የደቡብ መስመር ደግሞ ለሃንጋሪና ስሎቫኪያ የሚያቀርብ ነው። በሰሜኑ መስመር ነዳጅ የሚያገኙት ጀርመንና ፖላንድ እስከዚህ ዓመት መጨረሻ እንጂ እንደሚያቆሙ የገለጹ በመሆኑ በዓመቱ መጨረሻ 90% የሚሆነው ከሩሲያ የሚመጣው ነዳጅ ይቆማል ብለዋል። ወደ ሃንጋሪና ስሎቫኪያ ስለሚገባው ነዳጅም ወደፊት ውይይት እንደሚደረግ ወይዘሮ ቮንደርሌየን የጠቆሙ ሲሆን እስከ መቼ ድረስ ሃንጋሪና ስሎቫኪያ ከማዕቀቡ ነፃ ሆነው እንደሚቆዩ ግን አልገለጹም። ልዩ ጉባኤው በሌሎችም የዩክሬን ጉዳዮች ውሳኔዎችን አሳልፏል። ከሁሉም በላይ የዩክሬን መንግስት ለሰራተኞቹና ጡረተኞች ደሞዝ ለመክፈልና መሰረታዊ አገልግሎቶችን ለመስጠት እንዲችል የሰባቱ ባለጸጋ ሀገሮች ከሚሰጡት ድጋፍ በተጨማሪ በአውሮፓ ህብረት በኩልም የ9 ቢሊዮን ዩሮ የገንዘብ እርዳታ ለመስጠት ከስምምነት ተደርሷል ተብሏል። እንዲሁም የሚሰጡትን ወታደራዊ ድጋፍ አጠናክሮ ለመቀጠልና ዩክሬን የእህል ምርቷን ወደ ውጭ እንድትልክም ሁኔታዎችን ለማመቻቸት ጥረት ይደረጋልም ተብሏል። በተጨማሪም በዩክሬን መልሶ ግንባታ ጉዳይ ውይይት እንደተደረገና ኮሚሽኑ ሌሎች ባለድርሻ አካላትን የሚያሳትፍ ዓለም አቀፍ መድረክ የሚፈጥር ስለመሆኑም ከጉባኤው የወጣው መግለጫ ያሳያል። ይሁንና የአውሮፓ ህብረትም ሆነ የምዕራቡ ሀገሮች በአጠቃላይ ለዩክሬን በሚሰጡት እርዳታም ሆነ በሩሲያ ላይ በሚያስተላልፏቸው የማዕቀብ ውሳኔዎች ጦርነቱን ማስቆም አለመቻላቸው እያነጋገረ ነው። በመሰረቱ በሩሲያ ላይ የሚወሰዱት እርምጃዎች ሩሲያን በማዳከም ጦርነቱን መሸከም እንዳትችል ማድረግና ጦሯን ከዩክሬን እንድታስወጣ ለማስገደድ ነው ቢባልም ይህ ግን ሊሆን እንዳልቻለ ነው እስካሁን የተረጋገጠው። ሩሲያ በማዕቀቡ እንዳልተሸመደመደችና ይልቁንም ቻይናና ህንድን የመሰሉ አዲስ ደንበኞችን እንዳገኘችና በማዕቀቡ ምክንያት ባሻቀበው የነዳጅ ዋጋም ተጠቃሚ እየሆነች እንደሆነ እየተገለጸ ነው። በመሆኑም በሩሲያ ላይ በሚወሰዱት የማዕቀብ እርምጃዎች ብቻ ሩሲያን ከዩክሬን አስገድዶ ማስወጣትና በአካባቢውም ሰላም ማስፈን አስቸጋሪ እንደሆነ እንደሚቀጥል ነው በብዙዎች የሚታመነው። ጦርነቱ ሲራዘምና የሚያስከትለው ችግር እየሰፋ ሲሄድ ደግሞ የአውሮፓ ህብረት ሀገሮችም በሩሲያና ዩክሬን ላይ ያሳዩት አንድነት ሊሸረሸር ወይም እንደስካሁኑ ላይቀጥል ይችላል ነው።